ቢስሚላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ፣ ዛሬ ይዤላችሁ የመጣሁት ባለፈው ዕለት በጀመርነው ስለ ኒዕማ፣ ስለ አላህ ስብሐነሁ ወተዓላ ጸጋዎች፣ የሰው ልጅ ጸጋ ብሎ የሚያስባቸውና አላህ የሰጣቸው ጸጋዎችን ስናይ ቆይተን ነበር። ዛሬም በዛው ርዕስ ላይ ነገር ግን ለየት የሚያደርገው አላህ ስብሐነሁ ወተዓላ በባሪያዎቹ ላይ የዋለላቸውን ኒዕማ ብቻ እንመለከታለን። ከባሪያዎቹ ውስጥ ነጥሎ ጥሩ የተባሉ የአላህ ባሪያዎች ወይም ደግሞ ዒባዱ ረሕማን የአላህ ባሪያዎች ብሎ የገለጻቸው ለነሱ ብቻ የተሰጠ የሆነ ኒዕማ አለ። በባለፈው ዕለት የጠቀስናቸው ለነሱ ብቻ ሳይሆን ለሁሉም የአላህ ባሪያዎች በጠቅላላ የተሰጡ፣ የአላህ ፍጡሮች ሰዎች በጠቅላላ የተሰጡት የሆነ ኒዕማ ነበር ያየነው። በዛ ላይም ደግሞ መካድ እንደሌለብን፣ ኒዕማዎችንም ቆጥረን እንደማንችላቸው እንደማንደርስባቸውም ግልጽ አድርገን ነበር። በዛሬው ዕለት ደግሞ የውመል ቂያማ ላይ የሚጠቅሙ የሆኑ የአላህ ኒዕማዎችን እንመለከታለን። ሚን ኒዓሚላሂ ዓለይና፣ አላህ ከዋለልን ጸጋ እኛ ዘንድ ከዋለልን፣ ወማ የተዓለቁ ቢኡሙሪ ልአኺራ፣ የውመል ቂያማ ላይም የሚገናኝ የሆነ አንድ አማኝ፣ አማኝ የሚባለው ከስድስቱ ኢማኖች ውስጥ በአኺራ ማመኑ ነው። የውመል ቂያማ አለ ብሎ ማመን ይኖርበታል አንድ አማኝ። ይህን ካላመነ ግን ኢማኑ ትክክል አይደለም። የውመል ቂያማ ላይ ደግሞ የሚጠቅሙ የሆኑ የአላህ ጸጋዎች አሉ። ሚንሁም ከነሱ ውስጥ አልኢስላም እስልምና ነው። ኢስላም የሚገርማችሁ በእስልምና ውስጥ ያለ እረፍት፣ እስልምና የተሰጣቸው ሰዎች ምን ያክል ደስተኛ እንደሚሆኑ ቢያውቁ ኖሮ የዓለም ህዝቦች ይችን እስልምናን ለማግኘት ይጋደሉባት ነበር። ነገር ግን የእስልምናን ኒዕማ አላህ ስብሓነሁ ወተዓላ ላደለው ሰው ብቻ እንጂ ማንም ሰው መጥቶ ሊያገኛት አይችልም። አላህ አንተን ከመረጠህ ሙስሊም ትሆናለህ። ሙስሊም ከሆንክ ደግሞ ኒዕማዎችን በጠቅላላ ይዝሃቸዋል። ምክንያቱም ሙስሊም ሰው إن أصابه ضراء صبر فكان خيرا له፣ ችግር ቢያጋጥመው ትዕግስት ያደርጋል፣ በዛም የተነሳ መልካም ነገር ያገኛል። وإن أصابه سراء شكر فكان خيرا له፣ የሚያስደስት ካገኘው ደግሞ አልሐምዱሊላህ ብሎ አላህ ስብሓነሁ ወተዓላን ያመሰግናል፣ በዚህም ላይ መልካም ነገርን ያገኛል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነዓም፣ ሙስሊም መሆናችን አንድ ትልቅ የሆነ ኒዕማ ነው። ወሂየ ሚን አዕዘሚ ኒዓም ዐለል ኢንሳን፣ ከሰው ልጅ በጠቅላላ ትልቅ ከሚባሉ ኒዕማዎች፣ እንደውም አሉ ከሚባሉ ኒዕማዎች ሁሉ የበለጠው ኒዕማ አላህ ስብሓነሁ ወተዓላ አንተን ለእስልምና ሲመርጥህ፣ እድለኛ ለእስልምና እድለኛ ስትሆን ነው። ስለዚህ ሙስሊም መሆንህ ብቻ ለአላህ ስብሓነሁ ወተዓላ ትልቅ ምስጋና ያስፈልገዋል። ይሄ ትልቅ ኒዕማ ነው። ይህንን እድል ያጡ በጣም ብዙ ብዙ ሰዎች አሉ። እምነት የላቸውም፣ ዓላማ የላቸውም፣ ውስጣዊ እርካታ የላቸውም፣ እረፍትም የላቸውም። ችግር ሲደርስባቸው ይጎዳሉ። ደስታ ሲመጣባቸውም ያው ደስታው ራሱ በደስታ ምክንያት ስንት ህይወታቸው የጨለመባቸው፣ በደስታ ምክንያት እንኳን የሞቱ ሰዎችን ብዙ አይተናል። ስለዚህ አላህ ስብሓነሁ ወተዓላ ከሰጠን ትልቁ ኒዕማ እስልምና ነው። ሌላኛው ደግሞ ኒዕማ ኢርሳሉ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለመ ኢለይና፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን ወደኛ መላኩ ትልቅ የሆነ ኒዕማ ነው። ከኛ በፊት የነበሩ ህዝቦች ረሱል ሰለላሁ ዐለይሂ ወሰለም እንደሚመጡ ሲነገሯቸው፣ ነቢያቶች ሲነግሯቸው የመጨረሻ ነቢይ ይመጣል፣ የዛ ነቢይ ደግሞ ፈድል ትሩፋት በጣም ብዙ ነው ተብለው በሚነገሩ ሰዓት ሁሉም ምን ነው የእሱ ተከታዮች ባደረገን እያሉ ያልፋሉ። አንተ ግን የረሱል ሰለላሁ ዐለይሂ ወሰለም ተከታይ መሆንህ፣ ላንተ ተብለው ረሱል ሰለላሁ ዐለይሂ ወሰለም መላካቸው ሊያስደስትህ ይገባል። ይህን እድል አጥተው ብዙ ብዙ ህዝቦች አልፈዋል። ነቢያቶች ሳይቀሩ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቅናት አድሮባቸዋል። ታዲያ ይህን የመሰለ ነቢይ ወደ አንተ ሲመጣ ትልቅ ኒዕማ አርገህ እንዴት አታስበውም? ትልቁ ኒዕማ ነው። ለዚህም ነው አላህ ስብሓነሁ ወተዓላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት በጠቅላላ እዝነት አድርገን እንጂ አንተን አላክንህም ብሎ ረሱል ሰለላሁ ዐለይሂ ወሰለምን ያናግራቸዋል። አስቡት፣ ማንኛውም ነቢይ ሲላክ ለዓለማት እዝነት ተደርጎ አይላክም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲቀሩ ማለት ነው።
ረሱል ሰለላሁ ዐለይሂ ወሰለም ግን ለጅንም ለሰውም በጠቅላላ ከአጽናፍ እስከ አጽናፍ ሙሉ የምድርን ገጽ የሚሞሉ ህዝቦችን በጠቅላላ ወክለው የመጡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢያቶች ሁሉ ሸፋዓነትን በማያገኙበት ጊዜ ነቢዩ ሙሐመድ ግን ለሸፋዓነት ብቁ ሁነው አነ ለሃ ይላሉ። እኔ ለዚች ለሸፋዓማ ተገቢ ነኝ ይላሉ። አስብ፣ ረሱል ሰለላሁ ዐለይሂ ወሰለምን ማግኘትህ፣ የረሱል ሰለላሁ ዐለይሂ ወሰለም ተከታይ መሆንህ፣ እሽተቅቱ ኢላ ኢኽዋኒ፣ ወደፊት የሚመጡ ወንድሞቼ እነሱ ናፈቁኝ ያሉት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያንተ ነቢይ መሆናቸውን ስታስብ ምን ያክል ትልቅ ኒዕማ መሆኑን እንደምትገነዘብ አላስበውም። ሌላኛው ደግሞ ተቅወላሂ ተዓላ፣ አላህ ስብሓነሁ ወተዓላን ፍራቻ። በውስጥህ አማኝ ከሆንክ፣ ሙስሊም ከሆንክ በውስጥህ የአላህ ፍራቻ አለ፣ በእርግጠኝነትም ይኖራል። አላህ እንደሚመለከትህ፣ የስመዑ ወየራ ቀሪቡን ሙጂቡን፣ አላህ ስብሓነሁ ወተዓላ ቅርብ ነው፣ ይሰማል፣ ይመለከታል፣ ተጣሪዎችንም ይሰማቸዋል፣ መልስም ይሰጣቸዋል። ይህንን ማመንህ ራሱ ትልቅ የሆነ የአላህ ኒዕማ ነው። የሚገርመው ነገር ሰዎች ለሰው ሲሉ፣ ለሰው respect ሲሉ ህጎችን አጥብቀው ይይዛሉ። በህጎች ይመራሉ፣ ለህጎች ተገዢ ይሆናሉ። አንተ ግን ከሰዎች ሁሉ በላይ የሆነ፣ እንደውም ሰዎችን ያስገኘ የሆነ አምላክ አለ ብለህ በማሰብህና ለአላህ ስብሓነሁ ወተዓላ ያለህ ፍራቻ መጥፎ ስራን ስትሰራ ይገድብሃል። ይሄ ትልቅ የሆነ የአላህ ስብሓነሁ ወተዓላ ኒዕማ ነው። ሰዎች እኮ ማንን ማምለክ እንዳለባቸው አያውቁም። ብዙ ሰዎች ከነሱ በላይ ሀያል የሆነ ነገር እንዳለ ይገምታሉ፣ ያውቃሉ። ነገር ግን አላህ መሆኑን በፍጹም አያምኑበትም። እንደነዛ አይነት ሰዎች ታዲያ አንተ ስታስባቸው የተለየህ መሆኑ ሊሰማህ ይገባል። ይሄ ትልቅ የሆነ የአላህ ኒዕማ ነው። ሌላኛው ደግሞ አልኹሹዑ ወልኹዱዑ ፊ ሰላህ፣ ሰላት ሰግድ ዝቅ ስትል ኹሹዕ ለአላህ መተናነስ፣ መዋረድ፣ ኹዱዕ ለአላህ ዝቅ ማለት እንዳለብህ ትረዳለህ። ሰዎች ዝቅ ሲሉ ለባለስልጣናቶች፣ ለሀብታሞች፣ ለሸይጣን፣ ለተለያዩ ነገራቶች ይሰግዳሉ። አንተ ግን ለሁሉም ፈጣሪ ለሆነው፣ ሁሉም ሊገዙት ለሚገባው ሀያል የሆነው አምላክ፣ የውመል ቂያማ ላይ በግራ እጁና በቀኝ እጁ ዓለምን ይዞ አይነል ጀባሩን፣ እነዛ የሚኮሩ እነማን የት አሉ እስኪ ይምጡ እያለ የሚፎክረው ያንን አላህ ስብሓነሁ ወተዓላ ማምለክህን ልትደሰትበት ይገባል። ይሄ ትልቁ የአላህ ኒዕማ ነው። ሌላኛው ደግሞ ወኢዓነቱ ዐለ ሲያም፣ ኢዓና መታገዝ እንዳለብህ በጾም ላይ ታውቃለህ። በጾም ትታገዛለህ። ሰዎች ድንበር ያለፈ የሆነ ጥጋብ ውስጥ ገብተዋል። ሰዎች በሀብታቸው ይመካሉ። አንተ ግን ምንም ያክል ሀብታም ብትሆን አቅምህን ታውቃለህ። በዚህም የተነሳ ጾምን ጾመህ ሰዎች የሚራቡ የሆኑ ድሃዎችን ታስታውሳቸዋለህ። ይሄ ትልቅ የሆነ የአላህ ኒዕማ ነው። እዚች ምድር ላይ ሲኖር ማንኛውም ሰው አላህ ስብሓነሁ ወተዓላ ድሃን፣ ሀብታምን፣ ሞትን፣ ህይወትን ሲፈጥር ለፈተና ነው። ያንን ፈተና አውቀህ አንተ የድሃዎችን ችግር ልትጋፈጥ እንዲሁም በጾም ልትታገዝ ትጾማለህ። ከጠዋት እስከ ማታ ምግብ ሳትበላ ትቆያለህ። ድሃዎችንም ታስታውሳለህ። ረሃብንም ታመጣና ወደ አንተ በዛ በረሃብ ትቀጣለህ። ይሄ ትልቁ የአላህ ኒዕማ ነው። ሰዎች በልተው አይጠግቡም። ሰዎች በሀብታቸው ይመካሉ። ድሃ የራሱ ጉዳይ ይላሉ። የድሃን ቁስል ማወቂያ መንገድ በፍጹም አያውቁም። አንተ ግን ማወቂያ መንገድን አውቀህ ተጠቅመህበታል። ይሄ ትልቁ የአላህ ኒዕማ ነው። ሌላኛው ደግሞ ወልዒስመቱ ሚነ ዙኑቢ ወልመዓሲ፣ መጠበቅ ከወንጀል ከስህተት መጠበቅ እንዳለብህ በምን እንደምትጠበቅም ታውቃለህ። ሰዎች ከወንጀል እንዴት መራቅ እንዳለባቸው አያውቁም። ምክንያቱም ወንጀል መጥፎና ጥሩውን መለየት ስለማይችሉ። ለዚህ ነው አልሙፈሪቅ የሚለያይ በይነ አልሐቅ ወልባጢል፣ በሐቅና በባጢል መካከል የሚለይ የሆነ በመካከላችን ላይ ቁርአን አለ። ይሄ ቁርአን ተሰጠህ፣ ኒዕማ ነው። ትልቅ የሆነ የአላህ ኒዕማ ነው። በዚህ ቁርአን ከተመራህ ፈጽሞ የሰውን ክብር አትነካም፣ እንዲሁም የአላህን መብት አትጋፋም። ይሄ ትልቁ የሆነ የአላህ ኒዕማ ነው። ልታውቅና ልታመሰግን ይገባል። ሰዎች ይህንን ኒዕማ አያውቁትም። በምናልባት ይሰሩታል። ሰው እኮ መጥፎ ነው ብሎ ሲነግራቸው እኔ ጥሩ መስሎኝ ነዋ ምን አውቃለሁ ብለው ይመለሳሉ። አንተ ግን መጥፎና ጥሩውን አስቀድመህ ታውቃለህ። ምክንያቱም አላህ ከሰባት ሰማያት በላይ ሆኖ ልኮልሃል። ማንን? ቁርአንን ልኮልሃል። ያ ቁርአን ደግሞ ሐቅና ባጢልን ልይት አድርጎ አስቀምጦልሃል። ይሄ ቁርአን ወደ አንተ መምጣቱ ትልቅ የሆነ የአላህ ኒዕማ ነው። እንዲሁም ደግሞ ዒልም መማርህ፣ ዒልም በውስጥህ መያዝ፣ እንዲሁም ለዒልም ሰህል መሆንህ፣ የተገራህ መሆንህ ይሄ ትልቅ የሆነ የአላህ ኒዕማ ነው። የሚገርመው ሙስሊም ሆነው እንኳን ለዒልም ቦታ የማይሰጡ ብዙሃኖች አሉ። ለዱንያ ብቻ ቦታ የሚሰጡ። አንተ አእምሮህ ክፍት ሆኖልሃል፣ ለዒልም ክፍት ሆኖልሃል። ለዚህም ሁለት ደረጃን አላህ ሰጥቶሃል። ለዚህም አላህ ስብሓነሁ ወተዓላ ምን ይላል? ወለዚነ ኡቱል ዒልመ ደረጃት፣ እነዛ እውቀት የተሰጣቸው ሁለት ደረጃ ተሰጥቷቸዋል። አማኞች፣ ማንኛውም አማኝ አንድ ደረጃ ሲሰጠው አንተ እውቀት በማግኘትህ ለምን ሱረቱል ፋቲሓ አይሆንም? ትግል አድርገህ ከቀራሃት በኋላ፣ ከያዝካት በኋላ እነዛ ያልያዙት ሰዎች ጋር እኩል አትሆንም። አንተ የበለጠ ደረጃ ይሰጠሃል። ሁለት ደረጃ ታገኛለህ በእውቀት ምክንያት ብቻና ብቻ ማለት ነው። ለምንድን ይመስልሃል ይሄ ነገር የመጣው? አላህ ስብሓነሁ ወተዓላን የሚፈሩ ሰዎች ኢነማ የኽሻ ላህ ሚን ዒባዲ፣ ከባሪያዎች ውስጥ አላህን የሚፈራ አልዑለማ አዋቂዎች ናቸው። እውቀት ያላቸው ሰዎች እንዴት አላህን መፍራት እንዳለባቸው ያውቃሉ። ጃሂል ግን የጃሂል ዒባዳ መጨረሻው ዕዳ ይባላል። የጃሂል ዒባዳ፣ ጃሂል አዳሩን ሲሰግድ ከሚያድር ዓሊም ተኝቶ ቢያድር የተሻለ ነው ይላሉ ዑለማዎቻችን። ምክንያቱ ምንድን ነው? ጃሂል እንዴት መስገድ እንዳለበት፣ በምን አይነት መልኩ መስገድ እንዳለበት አያውቅም። ዝም ብሎ ብቻ ሲሰግዱ ያያል፣ ይሰግዳል። በሚሰገድ ሰዓት ምን መደረግ እንዳለበት አያውቅም። አንተ ስትተኛ ግን ንያህን አስተካክለህ ትተኛለህ። በኋላ ላይ እበረታለሁ፣ ለአላህ ዒባዳ እቆማለሁ ብለህ ትተኛለህ። እንቅልፍህ ራሱ ዒባዳ ይሆንልሃል። ዓሊም መሆን ብዙ ትሩፋትነት አለው። ዒልም ከሌለህ ካሁኑ ወደ ዒልም ሂድ። ምክንያቱም አላህ ከሰጣቸው፣ አላህ ካደላቸው አንዱን ኒዕማ አንተ አጥተኸዋል ማለት ነው። ያን ኒዕማ ማጣትህ ደግሞ ትልቅ ጉዳት ስለሆነ ወደ ዒልም ልትሄድ ይገባሃል ነው። ሌላኛው ደግሞ ኢጃበቱላሂ ስብሓነሁ ወተዓላ ሊዱዓኢ፣ ዱዓህን አላህ ተቀባይነቱን ሲያረጋግጥልህ፣ እነዛ አማኝ የሆኑ ሰዎች አላህን ተጣርተው በፍጹም እምቢ አይላቸውም። አላህ በፍጹም ይመልስላቸዋል። ምክንያቱም አላህ ለባሪያዎቹ ሁሌም የቆመ ነውና፣ አላህ ለባሪያዎቹ ሁሌም bodyguard ነውና። አንተ bodyguard ን እዚሽ ምድር ላይ ልትፈልግ ትችላለህ። ከአላህ ስብሓነሁ ወተዓላ በላይ ግን bodyguard አታገኝም። ከአላህ ስብሓነሁ ወተዓላ በላይ ግን ቅርብ የሆነ ተመልካች፣ ቅርብ የሆነ አድማጭ አታገኝም። ለዚህም አላህ ስብሓነሁ ወተዓላ በሁለት ሰዎች መካከል አንዱ ነው፣ ሶስተኛው እሱ ነው ይላሉ ረሱል ሰለም። ምን ያክል ቅርብ እንደሆነ ረሱል ሰለም ሲያሳዩ ማለት ነው። ስለዚህ ቅርብ ነው አላህ ላንተ። ለዚህም ነው ረሱል ስ ሰለም ካለ bodyguard ሲንቀሳቀሱ በተለያየ ቦታ ላይ እነዛ ከሃዲያኖች ጦርነታቸውን ሲያዘምቱባቸው አላህ ግን ጠበቃቸው። ምክንያቱም ማንን ነበር የመረጡት? Bodyguard ያደረጉት አላህን ነው። ሀያሉን አምላካቸውን ስብሓነሁ ወተዓላ ነው። አንተ ትጠራዋለህ፣ እሱ ይደርስልሃል። በምትጠራው ሰዓት ኩን ብሎ ቃሉን ይወረውራል። በይነል ካፊ ወኑን፣ በኩን በመካከል ላይ ያ ነገር ሆኖ ታገኘዋለህ። ሱብሓነላህ፣ ሳታስበው አንዳንድ ነገር ሊከሰትልህ ይችላል። ይህ ሁሉ የአላህ መገጠም ስለሆነ ይሄ ትልቅ የሆነ የአላህ ኒዕማ መሆኑን ልታውቅ ይገባሃል። ሌላው ረሕመቱላሂ ስብሓነሁ ወተዓላ ቢልዒባዲ ወከረሚሂ ዓለይህም፣ የአላህ እዝነት፣ የአላህ ትልቅ የሆነ እዝነት አለ። አንተ ወንጀል ውስጥ ልትገባ ትችላለህ። ብዙ ወንጀሎችን ልትሰራ ትችላለህ። 100 ነፍሳቶችን ልትገል ትችላለህ። ወደ አላህ ስትሄድ ግን ፈጽሞ ንጹህ ትሆናለህ። ሱብሓነላህ። ለዚህም ነው ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ ነፍሶቻችሁን ስታባክኑ የነበራችሁ ባሪያዎቼ ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ በጠቅላላ ወንጀሎችን ይምራል። አንተ ከባድ ብለህ ያስብከውን ወንጀል አላህ በአንዴ ይምርልሃል።
ሱብሓነላህ፣ እዚሽ ምድር ላይ የምትሞላ ወንጀልን ይዘህ ወደ አላህ ትሄዳለህ። በአላህ ላይ ግን ምንንም አታጋራም። አላህ ደግሞ ይችን ምድር በጠቅላላ የሚሞላ የሆነ ምህረትን ይዞልህ ይመጣል። ሱብሓነላህ፣ ምንም ሳያስቀር ይምርሃል። ይሄ ትልቅ የሆነ የአላህ ላንተ የመጣልህ ኒዕማ ነው። ለዚህ ነው ይሄን አንቀጽ በአራት መልእክቶች መያዝ ያለብን። قل يا عبادي الذين أسرفوا على أنفسهم ሲል አላህ ስብሓነሁ ወተዓላ يا عبادي እናንተ ባሪያዎቼ ሆይ አለ። ነፍሶቻቸውን ሙሉ ሲበድሉ 50 ዓመት፣ 60 ዓመት፣ 70 ዓመት፣ 80 ዓመት ሙሉ አላህን ስታምፀው የኖርክ ባሪያ አላህ ምን ብሎ ጠራህ? ባሪያዬ ሆይ ብሎ ጠራህ። አንድ። ሁለተኛ لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ አለ። ሁለተኛ ተስፋ መስጫ። ሶስተኛ إن الله يغفر الذنوب جميعا በጠቅላላ ወንጀሎችን አላህ ይምራቸዋል። ስንት? ሶስት። አራተኛው ምንድን ነው? إنه هو الغفور الرحيم መሐሪና ሩህሩህ የሆነ አምላክ ነው አላህ ስብሓነሁ ወተዓላ። እነዚህ አራቱ መልእክቶች አንተ ልብህ በጣም በአላህ ላይ ተወኩል እንዲያደርግ የሚያደርጉ ናቸው። ከዚህ በላይ ምን መልእክት ሊመጣልህ ይችላል? የአላህ እዝነት ይህን ያክል መሆኑን ካወክ ወደ አላህ ለመመለስ ዛሬ ነገ አትልም። ይህም ደግሞ ትልቁ የአላህ ኒዕማ ነው። ስለዚህ ኢስላም ቅድም መጀመሪያ ላይ እንዳልኳችሁ ኢስላም የአላህ ትልቅ ኒዕማ ነው። እኛ ደግሞ ሙስሊሞች ነን። ወዐደ ላህ አላህም ቃል ገብቷል። ሊልሙእሚኒነ ወልሙስሊማት ለሙስሊምና ለሙእሚን ለወንዱም ለሴቱም ቃል ገብቷል። أن ينصرهم في الدنيا በዱንያ ላይ ሊረዳቸው ቃል ገብቷል። والآخرة በአኺራ ላይም ሊረዳቸው አላህ ቃል ገባላቸው። በዱንያ ላይ እስቲቃማ እንዲሰጥህ ኃይለኛ እንድትሆን ማንም የአላህ ባሪያ የሆነ ሰው ሌላ ሰው እንዳያጠቃው ትንሽም ቢሆኑ እነዛ ጭፍራዎች በአላህ ጥበቃ ስር እንዲሆኑ ቃል ገባላቸው። እስልምና ሊረዳ በእኛ ምክንያት እስልምና ከፍ ሊል አላህ ቃል ገባ። እናንተ ብቻ እስልምናን ለመጠበቅ አላህን ለመርዳት ቀን ሌሊት ልፉ፣ አላህ ደግሞ እናንተን ቀጥ ያረጋችኋል ባላችሁበት ቦታ እያለ ቃል ይገባል። የውመል ቂያማ ላይ ደግሞ ምን ቃል ገባ? ما لا عين رأت ولا أذن سمعت ولا خطر على قلب بشر። ሱብሓነላህ። ما لا عين رأت አይን ተመልክተው ማታቅ የሆነ ኒዕማ፣ ولا أذن سمعت ጆሮ ሰምተው ማታቀው የሆነ ኒዕማ፣ ولا خطر على قلب بشر በሰው ልጅ ልብ ላይ በፍጹም ውል ብሎ ማያቅ የሆነ ጀነትን ቃል ገባ አላህ። ታዲያ ከዚህ በላይ ምን አይነት ኒዕማ ሊመጣልህ ይችላል? ማንም ሰው እኮ ያላገኘው የሆነ ኒዕማ ነው። ማንም ሰው በምንም ያክል ዋጋ ሊያገኘው የማይችል የሆነ ኒዕማ አንተ ዘንድ አለ። ለምን አላህን አታመሰግነውም? ከዚህ መልእክቴ በኋላ ላይ አልሐምዱሊላህ ልትል ይገባል። አዎ ብዙሃኖች ይህንን ቪዲዮ ይሰሙታል። ነገር ግን ለአላህ ምስጋና የሚያቀርቡ ሰዎች ምን ያክል ናቸው? በዚህ ቪዲዮ ብቻ ብዙ ምስጋና ለአላህ እንዲቀርብ እፈልጋለሁና አልሐምዱሊላህ የሚለውን ቃል ልታሰሙ ይገባል ከልባችሁ። ወቢላሂ ተውፊቅ ወኢላ ሊቃኢን አኸር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።